ከጎናቸው ያለውን ያዙልኝና የመልእክቴ እምብርት ይሄ ነው። እግዚአብሔር በሉት፣ ያህዌ በሉት፣ ነቅነቅ አድርጉና የዘመናት ጥያቄህን በሉት ትዝታ ያደርገዋል በሉት፣ ነበር ብለህ ትመሰክረዋለህ በሉት። እስኪ አሜን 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 አሜን፣ ሃሌሉያ። ይህ በጣም my favorite message ካሉ ሜሴጆች አንዱ እግዚአብሔር ጥያቄ ነበር ያደርጋል። አልተሰማኝም። እምባ አለ የምትጸልይበት የምታለቅስበት ጉዳይ አለ። ጌታን የምትጠይቀው ናበት ድረስበት የምትለው አለ። ዛሬ ትዝታ ይሆንና ነበር ብለህ ታወራዋለህ። ነበር ይሆናል። እስኪ ነበር ይሆናል በሉ። ኢየሱስ ይባረክ። እግዚአብሔር ታሪክ የሚቀይር አምላክ ነው። እግዚአብሔር ፊቴን ፈልጉ ሲል እድሜ ልክ ዝም ብለን እንድናለቅስ ሳይሆን ሲጠየቅ የሚመጣ አምላክ ነው። የተጸለየበትን ጉዳይ ብዙ ጊዜ የቀጠለ ናበት ድረስበት ያልሽው ዛሬ ላንቺ ተረኛ ነሽ። እግዚአብሔር ነበር ያደርግልሻል። የሐና አምላክ አንቺን ቤት ይገባል። ክብር ስጡ ባካችሁ። መንፈስ ስላለ እኮ ነው። እንዲህ ይላል ክፍሉ አንደኛ ሳሙኤል ምዕራፍ 1 ላይ ቁጥር 26 ሙሉ ታሪኩን እና ምዕራፍ 2ን በትንቢታዊ መንፈስ አካፍላችኋለሁ። 26 ላይ እርሷም አለች ጌታ ሆይ በሕያው ነፍስህ እምላለሁ። እርሷም አለች ሐና ናት፣ ኤሊ ጋ ቀርባ ሳሙኤልን ከወለደች በኋላ ሳሙኤልን ይዛ መጥታ ያወራችው ቃል ነው። ጌታዬ ሆይ በሕያው ነፍስህ እምላለሁ፣ ጌታዬ ሆይ ወደ እግዚአብሔር ለመጸለይ በዚህ በአንተ ዘንድ ቆማ የነበረች ነበር ሆኗል። አሁን ጸሎት እስኪ አሜን አሜን አሜን። ጥያቄ ትዝታ ሆኗል። ነቅነቅ አድርጉትና እግዚአብሔር ጥያቄህን ነበር ያደርገዋል። የሐና አምላክ ያህዌ በይው እስኪ ባክሽ፣ ያንተንም ጸሎት በሎት ያንቺንም እንባ ዛሬ ነበር ያደርገዋል። ትዝታ ሆኖ ትመሰክሪዋለሽ። ምዕራፍ 2 አለ በይው እባክሽን። ቀንዴ ከፍ ከፍ አለ፣ አፌም በጠላቶች ላይ ተከፈተ። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው። ለሆነው ሰው ዛሬ ምዕራፍ ተቀይሮለታል። የሐዘን ምዕራፍ ተቀይሮለታል። የለቅሶ ምዕራፍ ተቀይሮለታል። ምዕራፍ 2 ሆኖላችኋል። ክብር ለኢየሱስ ይሁን። የነበረች ሴት እኔ ነኝ አለችው። ስለዚህ ሕፃን ጸለይኩ። አየ እግዚአብሔር የሚታይ ነገር ይሰጣል። ያነባችበትን ይዛን የመጣችው እንደ ተነቀፈች አልቀረችም። ዛሬ እኮ ተረኛው አንቺ ነሽ። እግዚአብሔር ነበር ያደርገዋል ነቀፋሽን። በአንተ ዘንድ ቆማ የነበረች ሴት እኔ ነኝ። ስለዚህ ሕፃን ጸለይኩ፣ እግዚአብሔርም የለመንኩትን ልመና ሰጥቶኛል። እኔም ደግሞ ለእግዚአብሔር ሰጠዋለሁ። ዕድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል። በጭብጨባ ክብር ስጡት ለጌታ። ኢየሱስ ይባረክ። ኢየሱስ ይባረክ። ወገኖቼ ሆይ ብጠይቅ አሁን እስኪ ምስክርነት ያለው ብል ቆማችሁ የምታወሩት ብዙ ነገር አላችሁ። የሆነ ወቅት ላይ እግዚአብሔር ናበት ድረስበት፣ ከዚህ መች ነው የምትገላግለኝ ስትሉ እግዚአብሔር መጥቶ ታሪካችሁን ይቀይርላችኋላችሁ። ያ ያነባችሁበት ነበር ሆኗል። ግን አሁን ላይም ጥያቄ አለ አይደል? እሱም ይቀየራል። አይሰማኝም ባካችሁ። እግዚአብሔር የዛሬውንም ጥያቄ ነበር ያደርገዋል። ትዝታ ያደርግልሻል። ለያህዌ ክብር ስጡት። ክብር ለእግዚአብሔር። በጣም የሚገርም የሚገርም ታሪክ ነው። የሴሎ በዓል የሚባል አለ። እስራኤላውያን የተለያዩ በዓል አላቸው። የቂጣ በዓል፣ የፋሲካ በዓል፣ የዳስ በዓል የሚባሉ አሉ እና ልዩ ልዩ ይዘት አላቸው። ይሄ የሴሎ በዓል የበዓሉ ይዘት ሲናገር መጽሐፍ ትርጓሜው ላይ ሲያብራራ የደስታና የፈንጠዝያ በዓል ነው ይላል። እስኪ በሉት ይሄን ቃል ፈንጠዝያ በሉ እስቲ፣ celebration በሉ እስኪ፣ የደስታ በዓል ነው በሉ። ይኸውላችሁ ካህኑ የተታለለበት የተሸወደበት ምክንያቱ አንዱ ሁሉ ሰው ፌሽታ እያደረገ ያህዌን ሲያከብር ያህዌ ይላል። ባለፈው ዓመት ይሄው ባርከኸኛል፣ ፍሬያማ አድርገኸኛል፣ ስለዚህ አመሰግንሃለሁ እያለ ሲያመሰግን በዛ በዓል ላይ አልቃሻ ሴት ነበረች። That's why ተሳስቶ አንቺ ስካርሽ እስከ መቼ ነው ያላት። የበዓሉን ይዘት ያማከል አይደለም ያረገችው። እንደዚህ የተነቀፋችሁ አላችሁ፣ አስተያየት የተሰጠባችሁ አላችሁ። ዛሬ ተረኛው አንቺ ነሽ። እግዚአብሔር እንደ ሐና ነበር ያደርገዋል። ነቀፋሽን ነበር ያደርገዋል። ጸሎትህን ነበር ያደርገዋል። ተመልከቱ። ልክ ወደ ሴሎ በዓል ሊሄዱ ሲሉ በዓመት አንድ ጊዜ ነው የሚከበረው። ሕልቃና ይመጣና ለሁሉም አንዳንድ ስጦታ ይሰጣቸዋል። ባዶ እጅ መታየት እንደ ነውር ስለሆነ በበዓሉ ላይ ዓመቱን ሙሉ ክለሳ ያደርጉና እስራኤላውያን አዝመራው የተባረከለት ከዛ ላይ ቁንጥር አድርጎ አሰር አድርጎ ይዞ መጥቶ ያህዌ ይላል እዛ በዓል ላይ ማለት ነው። ይሄው ባለፈው ዓመት ፍሬያማ አድርገኸኛል፣ ስለዚህ አመሰግንሃለሁ የሚባልበት በዓል ነው። የፌሽታ በዓል ነው። የደስታ በዓል ነው። ልጅ ያልነበረው በልጅ የተባረከም ልክ እንደዚሁ ይሄው ይዛ የመጣችው ለዚህ ነው። By the way እንደዚህ አይነት በዓል ነው። ለዚህ ነው በጣም ያስገረመኝ ቃሉ የሴሎ በዓል ምንድን ነው የሚለውን ሌሎች ትርጓሜዎች ላይ ሳይ ነው የገባኝ። የፌሽታና የደስታ በዓል ነው ይላል። ልክ ሊሄዱ ሲሉ አንዳንድ ስጦታ ይሰጣቸዋል ለልጆቹ ሁሉ ባዶ እጃቸው እንዳይታዩ ማለት ነው። ለሐና ግን ሐዘንተኛና ብሶተኛ ስለሆነች ሁለት እጥፍ ይሰጣት ነበር ይላል። ምን አይነት የሚገርም ወንድ ነው! እንደ አንዳንድ የሀገሬ ሰው accuse የማያደርግ ማለት ነው። ጉድለትን እያየ አንቺ አንቺማ ምን መውለድማ አንቺ በችግር የማይጠዘጥዝ ማለት ነው። ወጋው እንደዚህ አይነት መንፈስ weakness ዋን የጎደላትን ለዛውም በኃጢአት የመጣ አይደለም፣ በድካም የመጣ አይደለም። እግዚአብሔር ማህፀኗን ዘግቶት ነበር ነው የሚለው። ልክ ለበዓሉ ሊሄዱ ሲነቃቁ ለሁሉም ስጦታ ከሰጣቸው በኋላ ለሐና የሚሰጣትና በሉ እንሂድ እንግዲህ ያህዌን እናክብረው ተብለው ወደ ምኩራብ ወደ ሴሎ ሊሄዱ ሲሉ ትመጣለቻ ተንኳሿ ፍናና ቀን ጠብቃ ልክ ሊሄዱ ሲሉ ልታመሰግን ልታከብር ምንም ጉድለት ቢኖራት ልትሄድ ተነቃቅታ ባለበት በድጋፍም ቢሆን ህልቃና አይዞሽ እንሂድ አብረን አምልኪው ብሏት ማለት ነው። እንሂድ አንቺም ታይ ብሏት ልክ ልትሄድ ስትል ማምለክስ በእኛ ያምራል ትላታለች ፍናና። አየው ምንድን ነው መዘመር ተባርኮ ነው እንጂ ይሄው ልጆች ሊናገራ ቤት ይናገር ትላታለች። ሸንቆጥ ታረጋት ነበር። ቀን ጠብቃ ታስመረራት ታበሳጫት ነበር ይላል ቃል በቃል። ቀኑ ደግሞ መቼ መሰላችሁ? ልክ ወደ ሴሎ ሄደው በዓል የሚያደርጉበት ቀን ላይ ታስታውሳታለች። እንደዚህ አይነት ተንኳሽ demon የተገለበጠ ይሁን፣ ከሀገሬ ልጆች ላይ የተወጋ ይሁን። እንደዚህ አይነት ተንኳሽ በአንድ ቤት ውስጥ አንድ የሚያክም አለ፣ የሚያበረታታ፣ እንሂድ አይዞሽ ይሄው ሁለት እጥፍ እንዳሁን ብሎ። ምን አይነት የሚገርም ነው ሕልቃና፣ የሚገርም ሰው ነው። ብሶቷን ለማስታገስ ይሁን እንሂድ አብረን ከራሷ የወጣ የምስጋና ምክንያትም ባይኖራት በተውሶ ሄዳ እንድታከብረው ማለት ነው። እንደዚህ ያላችሁ ነቀፋ ብቻ የተለጠፈብሽ እግዚአብሔር እንደ ሐና ነበር ያደርግልሻል፣ ነበር ያደርገዋል እምባህን። ይህን ታሪክ ስታውቁ ነው የሚገርማችሁ የቃሉ ትርጓሜ። ተመልከቱ። ከዛ እንደምንም ትመጣለች። የምትገርም ሴት ናት ደግሞ የፍናናን ሽንቆጣ ሁሉ አልፋ ያለ በደሏ ያለ ኃጢአቷ መካን መሆኗን ያንን ሁሉ አልፋ ያህዌን የእስራኤልን አምላክ ልታከብረው ትመጣለች። ከዛ ሁሉ ቅድም እንዳልኳችሁ ስለዚህ አመሰግናለሁ እያለ ጮቤ ሲረግጥ ሲያመሰግን እሷ ልትልትልና ከእሷ የወጣ አይደለም ይዛለች እኮ ሕልቃና የሰጣት ነው፣ ግን ከእሷ የወጣ የምስጋና ምክንያት አይደለም። ከዛ ተወችውና ምን ለምን አስመስላለሁ ብላ ጥግ ይዛ መቼ ነው እኔስ ሙሉ የምሆነው? ያህዌ መቼ ነው ልጅ የምትሰጠኝ? መቼ ነው ነቀፋዬን የምታስወግድ? እያለች በልቧ ምርር ብላ ትጸልይ ነበር ጥግ ይዛ። ከዛ ካህኑ አየና no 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 የጤና አይደለም ያለ፣ because የበዓሉ ይዘት እንደዛ አይነት አይደለም። ሁሉ ሲያመሰግን ሐና ስለጎደላት ነገር ያህዌን በልቧ ስታወራያት መጣ። አቺ አላት ስካርሽ እስከ መቼ ነው? በጣም እርግጠኛ ሆኖ ማለት ነው። ከዛ በትህትና መለሰች እንዲህ አለች፣ ጌታዬ ሆይ። አይገርማችሁም? አገልጋይን እንዲህ ማለት ትችላላችሁ የአገሬ ልጆች። ለዛውም ያለ ስሟ ስም የሰጣት የለጠፈባትም ማለት ነው። Still ጌታዬ ሆይ ያስቀመጠው ካህን ነዋ።
እሷ ስርዓት መጠበቋ ጉዳይዋ ከሱ ጋር ነው። እስኪ አሜን። ሰካራም ተብላ ጌታዬ ሆይ በትህትና አይደለም፣ እኔ ስካር አይደለም፣ በትህትና እና ምንድን ነው በዓሉ እንደዚህ አይደለም እንደምታየው፣ ይኸው ፈንጠዝያ ነው፣ ዝላይ ነው፣ ጩኸት ነው፣ ምስጋና ነው፣ ፌሽታ ነው። ታዲያ ምንድን ነው ያንቺ ሲላት እኔ ልቧ ያዘነባት የተመረረባት ሴት ነኝ አለችው በትህትና። መለስ አለ ካህኑ። እስኪ መለስ በሉ። ነው እንዴ? ባረካት ይላል። በረከት ለቀቀባት። ከዛ ሄደች። እግዚአብሔር ስላስቀመጠው በረከቱ ጸና። ሄደች። ወደ ቤቷ ስትሄድ ከዛ ቀን ጀምሮ ሀዘንተኛ መስላ አልታየችም። እስኪ ለጌታ ክብር ስጡ ባካችሁ። ዛሬ ያህዌ የሚሰብረው ሀዘን አለ። የሆነ ሀዘን ዛሬ ነበር ይሆናል። የሆነ ጥያቄ ዛሬ ወደ ነበር ይቀየራል። ሄደች። በዛው ዓመት ጸነሰች። ሃሌሉያ። ያዙትና ባካቸው እግዚአብሔር በሉት፣ ያህዌ በሏት፣ ጸሎትሽን እምባህን ወደ ነበር ይቀይረዋል። አንተም እንደ ሐና በሉት፣ አንቺም እንደ ሐና ነበር ብለሽ ታወሪዋለሽ። አጨብጭቡና ወሰዱታ። ከዛ ወለደች። መጡ እንደ ልማዳቸው በዓመቱ ሊያከብሩ፣ እሷ ከሳሚ ጋር ቀረች። ትዝ ካላችሁ ስትጸልይ አንድ ጥያቄ አቅርባ ነበር። ብትሰጠኝ አለች። ከመሳፍንት ዘመን በኋላ ብልሽት ያለ ዘመን ስለነበረ፣ ካህን ምርጥ ካህን ያስፈልግ ስለነበረ፣ የሚያገለግል ያስፈልግ ስለነበረ፣ አይኗ የበራላት ሴት ናት። ለማብሸቅ ሳይሆን እነ ፍናናን ይሄው እኔም ወግ ደረሰኝ ለማለት ሳይሆን ብትሰጠኝ ለቤት ካህን ይሆናል። እንደዚህ ተብሎ ያህዌ ያልፋል። ልጅ በልጅ ያደርግሻል። Motive ሲስተካከል ማለት ነው። ብትሰጠኝ ክፍተት የሚሞላ የሚያገለግል አለች። ነቢይ የሚሆን ካህን የሚሆን አለች። ያህዌ ሰማ፣ ካህኑን ባረካት። ሄደች፣ ጸነሰች፣ ከዛ ወለደች። አንድ ዓመት አስቀመጠችው። 2 ዓመት፣ 3 ዓመት ሲሆነው ሳሚን ይዛ ወዴት? ወደ ሴሎ፣ ወደ ተነቀፈችበት፣ አስተያየት ወደ ተሰጠባት፣ ሰካራም ወደ ተባለችበት። ኧረ ክብር ስጭ እባክሽን። ዛሬ አለች የመጣሁት በተውሶ አይደለም። አሜን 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 አሜን። ዛሬ የህልቃና የለም። ያህዌ የሰጠኝ ግን ምርጥ ስጦታ አለ። እሱም ሳሙኤል ይባላል። እስኪ አጨብጭቡ ባካችሁ። ከነሱ ጋር መጣች። ረስቷታል ካህኑ። ምንም አያስታውስም። አስታወስከኝ ጌታዬ ሆይ ጌታዬ ሆይ አለችው። አይገርምም? ዛሬም እናንተ ብትሆኑ እኮ church ቀይራችኋል። ሰካራም ያላት ቄስ ጋር ሳሙኤልን ለመስጠት ይዛ መጣች። እዛው በሰላምታ church ይቀይራል ያገሬ ሰው። ነቢይ ዛሬ አግባቡም ያየኝ አልመሰለኝም። እንዲጸልይልኝ ፈልጌ ነበር፣ ሰላምም አላለኝም። ፓስተሬ እንዲህ ሆነ ብላችሁ በምክንያት ስፍራ የምትቀይሩ፣ ስፍራ የሚያስቀይረውን ወጋሁት። እግዚአብሔር እንድንጸና ይፈልጋል። ጉዳያችሁ ከሱ ጋር ብቻ ይሁን። ካህን ነው ያለ ስሟ ስም ሰጥቷት። አንዳንዱ ሰው ሰበብ ነው የሚፈልገው። By the way ቦታ ለመቀየር የፍቅር ስጦታ ይሰጥ የነበረ ሰው በሆነች ምክንያት ካንጋሮ ይሆናል። እጁ ካንጋሮ አወቃችሁ፣ ሰብሰብ ይላል እጁ። አስራቱን በታማኝነት ይሰጥ የነበረ አይ እንደው ዘንድሮስ በአግባቡ እንደው እንትን የሚሉም አይመስለኝም የዘንድሮ አገልጋይ። ምን አገባሽ፣ እሱ ይጠይቀው። በዚህ ምክንያት ከ church church፣ ከምኩራብ ምኩራብ፣ ከእንትን ቦታ አውሬው ያገኝሃል መሀል ላይ። እግዚአብሔር መጽናትን ያደርግላችሁ። ጉዳያችሁን ከእግዚአብሔር ጋር ብቻ አድርጉ። እስኪ አሜን። መጣች። የት? ሰካራም ያላት ካህን ጋር። አይከብድም? ለዛውም ዝም ብሎ እኮ ደንቦል ደንቦል የሚል ልጅ አይደለም፣ ሳሚ ነው የሚሰጠው። ከዳን እስከ ቤርሳቤህ ዝናው የሚወጣ፣ ቃሉ መሬት ላይ ጠብ የማይል ነቢይ፣ አያሳሳም ለመስጠት? Wow! በእሷ ቤት ውስጥ ያህዌ ነው አንደኛ። እስኪ አሜን። ከዛ አስታወስከኝ አለችው። ማን ልበል? ያቺ በዚህ ስፍራ እዛው ቦታ ላይ እኮ ነው ደግሞ። ዛሬ ለአንድ ሰው ላለው የተነቀፍክበት ቦታ ላይ ፍሬ ይዘህ ትገለጣለህ። አስተያየት የተሰጠብሽ ቦታ ላይ ፍሬ ይዘሽ ትገለጫለሽ። የሚታይ ነገር ይሰጥሻል ያዌ። እዛው አስታወስከኝ ይዘዋለች ጩጨውን። ማን ልበል ሲላት ያቺ በእግዚአብሔር ፊት በዚህ ስፍራ ስትጸልይ የነበረች። እስኪ የነበረች በሉ። ነበር ያደርጋል ያህዌ እኮ ነው የምልሽ። ጸሎትን ነበር ያደርጋል፣ ትዝታ ያደርጋል፣ ታሪክ ያደርጋል። ክብር ለእግዚአብሔር ይሁን። አስታወስከኝ? አዎ። ኦ እሺ። ያስታወሳትም አይመስለኝም by the way። ስለዚህ ልጅ ጸለይኩ። Specific የጸለየችበትን እግዚአብሔር አይሳሳትም። የጸለይሽበትን ይሰጥሻል። የጸለይክበትን ራሱ ነው። ከባድ ቢመስልህም፣ ጊዜ ሄደ ቢመስልህም፣ ያለፈ ቢመስልህም የጸለይክበትን እሱኑ ያህዌ ይሰጥሃል። አጨብጭቡ እስኪ ባካችሁ ለእግዚአብሔር ቃል። ሃሌሉያ። ሁለት ነገር አስገረመኝ። አንደኛ ወደ ሴሎ መምጣቷ ጥያቄ እያለ፣ ለዛውም ቀን እየጠበቀች የምተነኩሳት እዛው ቤት እያለች ያንን ሁሉ አልፋ ወደ ጸሎት ቤት ትችሉ ይሆን? የሀገሬ ሰዎች ያለ ሁኔታ ማክበር ትችሉ ይሆን? ነገር ጨልሞ ለእግዚአብሔር መገዛት ትችሉ ይሆን? ወደ ቤተ መቅደስ ወደ ምኩራብ መምጣት፣ ወደ እግዚአብሔር ቤት መምጣት ትችሉ ይሆን? ጥያቄ እያለ የሚገርም quality ነው ያላትና ትመጣ ነበር። እግዚአብሔር ግን ብድራትን አይረሳም። ከጎናቸው ያለውን ያዙትና አንተ የልማድህን አድርግ በሉት። አንተ ልማድህን አታቋርጥ በሉት። እሱ ደግሞ ይባርክሃል። የሆነ ምዕራፍ ላይ ይመጣል። ክብር ለእግዚአብሔር ይሆንለት። ወንጌል ውስጥ ያለች ሴት በጣም ታስደንቀኛለች። ብዙ አውርቻታለሁ፣ ዘምሬዋለሁ እሱን ታሪክ። የ18 ዓመት የድካም መንፈስ የነበረባት ሴት ናት ይላል። ምኩራብ ሲባል አንደኛ ናት። ከነጉብጠቷ መጥታ ያህዌን ታከብራለች። የዕለቱን ፈጽማ ትሄዳለች። አቀርቅራ መጥታ አቀርቅራ ትመለሳለች። ምንም የልማዷን ትሰጣለች እሷ። አንድ ቀን መድረኩን የያዘው ኢየሱስ ነው። አይ የአገሬ ልጆች ከሰው ጋር አይናችሁን አንሱ። ዮሐንስ ወንጌል ምዕራፍ 5 ላይ እኮ መልአክ መጥቶ ውሃ እስኪያናውጥ ሲጠብቅ ለነበረው walk እያደረገ የሰማይና የምድር ጌታ መጣ። ዓይንህን ከሰው ላይ አንሳ በሉት ከጎናቸው ያለው። እግዚአብሔር በሰው ነው የሚሰራው። እንዲህ ስላችሁ ደግሞ እንዳታቃልሉ የተቀባውን፣ እሱም ጣጣ ስላለው ጣጣ እንዳይመጣብሽ በአክብሮትና በፍቅር ይሁን። ግን ሁል ጊዜ ወደ እግዚአብሔር ቤት ስትመጡ ጉዳያችሁ ከማን ጋር? እግዚአብሔር መባ በሚያሰበስበው እኮ ሊፈውስሽ ይችላል ከጠበቅሽው። ኢየሱስ ይባረክ። ትመጣለች ወደ ምኩራብ፣ የድርሻዋን አክብራው ያህዌን ዘምራ አመስግና ትሄዳለች። ሌላ ያ ቀን ግን ተረኛዋ እሷ ነበረች። ትኩር ብሎ አያትና ኢየሱስ አንቺ ሴት ዛሬ ከድካምሽ ተፈታሽ። ይኸውላችሁ እናንተ ሳታቋርጡ የልማዳችሁን ስታደርጉ የሆነ ምዕራፍ ላይ የዘመናት እንቆቅልሻችሁን ይፈታዋል። የዘመናት ጥያቄ ይፈታል። ግን ምንድነው አትሉኝም? እንተላለፋለን። በሰበብ ቁጭ አረግሻል ቤትሽ። በሰበብ ቁጭ አረግሃል ቤትህ። በሰበብ እዚህ እዛ እዚህ እዛ። እስኪ ጠብቀው፣ እስኪ ታማኝ ሁን፣ እስኪ ተገዛ፣ እስኪ ሁሌ አምልከው። ያህዌ ታማኝ ነው እሱ። ክብር ለእግዚአብሔር ይሁን። አጨብጭቡ ለጌታ ክብር። በሰበብ ቁጭ ያለ ሰውዬ፣ ሽባ ሰውዬ አይገርማችሁም? ዮሐንስ ወንጌል ምዕራፍ 5 ላይ ውሃ ይናወጣል አለው መጣና ለኢየሱስ እኮ ነው የሚነግረው። ለፍጥረት ሁሉ ጌታና ገዢ እስካሁን እንደዚህ እንደነበረ አውቆ ልትድን ትወዳለህ ሲለው አይ አልገባህም ማለት ነው አለው። ዝም ብሎ መደዴ እስራኤላዊ መስሎት አለባበሱን አይቶ ዝም ብሎ አንድ እስራኤላዊ ያሸነፈጠ እስራኤላዊ ጎረምሳ ነው የመሰለው። የሰማይና የምድር ጌታ እኮ ነው። አታውቀውም እንዴ አለው። ምንድን ነው? አይ አንዳንድ ቀን እንደ ድንገት ነው መልአክ የሚመጣው። እሺ መልአክ ይመጣል፣ ውሃው ይናወጣል። ከዛስ የሚጠባበቁ አሉ። የገባ ሰው ቀድሞ የገባ ነው የሚፈወሰው አለው። እሺ ለምን እስካሁን ጠበቅ ሲለው እኔን ከዚህ ወደዛ ፈቀቅ የሚያደርገኝ ሰው የለኝም። ሰው ለሌላቸው ሰው ሆኖ መጥቷል መድኃኔዓለም። ክብር ስጨው እባክሽን ለጌታ ሃሌሉያ። ሰው የለኝም still ሰበብ አይሆንም። ተንፏቆም ቢሆን ከገባ ነው የሚፈወሰው። ከጎናቸው ያለውን የያዙትና ወደ ገባህ ነገር መግባት ይሆንልህ በሉት። ወደ ገባሽ ነገር መግባት ይሆንልሽ። ጥቅስ ማብዛት አይደለም ፈውስ የሚያመጣው። እንዲህ እኮ ነው ብሎ መተንተን አይደለም። በግሪኩም በምኑም ልክ ሲናወጥ የገባ ነው የሚፈወሰው። ስለዚህ ወደ ገባችሁ ነገር ውስጥ መግባት ይሆንላችሁ። የሀገሬ ልጆች የብዙ ሰው ችግር ይሄ ነው። ኃጢአተኛ ናት፣ ግን ሰማች። ኢየሱስ አንድ ፈሪሳዊ ቤት ውስጥ እንዳለ ሰማች። እሄዳለሁ አለች። ጥቅስ ጠቅሶ አናቷን የሚላት እኮ አለ እዛ ፈሪሳዊው። አይ መግባት አትችልም። ግን ደግሞ ሌላ የገባት አለ። አንድ ገዳይ አለ፣ አንድ የሚምር አለ፣ አንድ የሚፈውስ አለ። አንድ ቤት ውስጥ እሄዳለሁ አለች። ይኸው የገባህ ውስጥ ስትገባ ነው ፈውስ ያለው። እንዲህ ባረግ ኖሮ አይሰራም። እንዲህ እኮ ተብሎ ተጽፎ አይሰራም። መጣቻ። ምንም የማይመለከታት ቢሆን መጣች። ከዛ በፍቅር እግሩን እየሳመች አገኘው ይሄን እድልማ ልጠቀም ብላ የናርዶስ ሽቶ ጠፍጠፍ አድርጋ ከዛ አስተያየት ሰጡ። እንደተለመደው ይሄ እኮ ቢሸጥ ለድሆች ምናምን አሉ። አስተያየት የሚሰጥ አይጠፋም። አይ የገባህን አድርግ አንተ፣ በረከት ያለው እዛ ውስጥ ነው። ዝም ብለህ የገባህን ኑር። አስተያየት የሚሰጠውም ይሰጣል። ሲሰጥ ደግሞ በቀና ልብ አይደለም፣ ለእግዚአብሔር አስቦ እንዳይመስል። አንዳንዴ ይወስድ ስለነበረ ነው ይሁዳ። ይሄ እኮ ቢሸጥ ለድሆች ምናምን it's okay። እሷ ለመቃብሬ ቀን አስባ አድርጋለች። ይሄንን ሁሌ ይጻፍላታል፣ ይወራላታል። ለድሆች እናንተ አላችሁላቸዋል። ስለዚህ ፈውስ ያለው የገባው ውስጥ ስትገባ ነው። እስኪ አሜን። የገባሽ ውስጥ መግባት ይሁንልሽ በሏት። ኢየሱስ ይባረክ። So የልማዳቸውን ሲያደርጉ ያህዌ መጣ። ምዕራፍ ስላለው ምዕራፍ 2 መጣ። እንዲህ ብላ የምትዘምርበት ቀንዴ ከፍ ከፍ አለ፣ አፌም በጠላቶች ላይ ተከፈተ። አትታበዩ፣ በኩራትም አትናገሩ። እግዚአብሔር ምንድን ነው? ይሄን እኮ ስትቀኝ ለእግዚአብሔር እየተቀኘች መልእክትም እያስተላለፈች ነው። ለነፍናና ሲሸነቁጧት ለነበሩ ማለት ነው። አትታበዩ ወገኖቼ እያለች እኮ ነው ምክር። እግዚአብሔር ከተተቸህበት ነገር ውስጥ ምክር ያወጣል፣ ትምህርት ያወጣል፣ መዝሙር ያወጣል። እራ ጨብጨብና ውሰደው። ሃሌሉያ። ይሄ መሰጠቱ ሀና ይገርመኛል። ይሄን principle ሳልነግራችሁ ብሄድ ሙሉ አይሆንም መልእክቱ። ስለዚህ የመጀመሪያው አዘውትራ መምጣቷ፣ ልጅም ሳይኖር እየተነቀፈችም በቤት ያለ የተቻታል፣ አደባባዩ ላይ እሷንም ያማከለ ነገር የለ፣ ግን ትመጣ ነበር። ያን ሁሉ ችላ። ሁለተኛው በጣም የሚደንቀኝ እግዚአብሔር ከባረካት በኋላ፣ እግዚአብሔር ጥያቄዋን ከመለሰላት በኋላ ሳሙኤልን ይዛ የመጣችው የተነቀፈችበት ቦታ ነው። የተቻት ቄስ ጋር የተቻት ፓስተር ጋር ይዛው መጣች። ጉዳይዋ ከሱ ጋር ነው። ያሳሳል እኮ፣ ብዙ ዓመት የጸለየችበት ነው፣ ያነባችበት ነው፣ የተነቀፈችበት ነው። ስለቷን ባትፈጽምስ? ያው አንዱ አንድ ደግሞ ላይሞት ላይድን ከባድ ነው። አንዴው ሳሚ እያለች በስስት ነበር የምትኖረው። አንዱን ሰጠችና ፍሬያማ የሚያደርገውን ያህዌን ይዛው ቤቷ ገባች። እረ እግዚአብሔር ይባረክ። አንዱን ሰውታ ያህዌን ወደ ቤቷ ይዛው የፍሬ ምንጭ የሆነውን፣ የበረከት ምንጭ የሆነውን፣ የጤና ምንጭ የሆነውን። ብዙ ሰው ብዙ ዓመት ካለቀሰበት ከጸሎት ርዕሱ ጋር ከእግዚአብሔር ጋር ይፋታል።
ያንን ይይዝና ያንን ሲያሽሞነሙን ያንን ሲያሳይ ለእግዚአብሔር ጀርባ ይሰጣል፣ ስለቱን አይፈጽምም፣ በስስት ይኖራል። ይገርማቸዋል። ሐና ሳሙኤልን ሰጠች፣ ያህዌን ይዛው ቤቷ ገባች። ከዛ በኋላ ብዙ ልጆች ነው የወለደችው። ክብር ለእግዚአብሔር ይሁን። ዛሬ ያንቺ ተራ ነው። ላንቺም እንደዛ ይሆናል፣ ላንተም እንደዛ ይሆንልሃል። ያህዌ ቤት ይገባል፣ ቋጠሮህን ይፈታል፣ እንቆቅልሽን ይፈታል። ክብር ስጡት በጭብጨባ ባካችሁ። እግዚአብሔር ምን ያደርጋል ነው ያልኳችሁ መልእክቴ። ነበር ያደርጋል። ነበር በሉ እስኪ፣ ጸሎትን በሉ፣ ልመናን፣ ምልጃን፣ እምባን ነበር ያደርጋል። ትዝታ ያደርገዋል፣ ይቀይራል እግዚአብሔር። አጨብጭቡና ውሰዱት ለጌታ ክብር። አንድ ልጨምርላችሁ፣ ሉቃስ ወንጌል ላይ እግዚአብሔር አምላክ በቤተልሔም ለምትኖር ለአንዲት ወጣት ሴት የሰማይን አጀንዳ ይዞ መጣ። ከባድ አጀንዳ፣ በድንግልና ትወልጃለሽ የሚል፣ የምትወልደው ደግሞ ዝም ብሎ አይደለም፣ የዓለም መድህን። ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለች። ከዛ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል እግዚአብሔር ኃይል ይጸልልልሻል፣ ካንቺም የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። የሚገርማችሁ ይህን አውርቶላት እምነቷ የተፈለገው ቦታ ላይ እንዳልደረሰ ስለገባው መልአኩ እንዲህ አለ፣ እነሆ ዘመድሽ ኤልሳቤጥ መካን ትባል ለነበረችው ለዛች ለዘመድሽ ይሄ ስድስተኛ ወር ነው ብሎ እስመ አልቦ ነገር ዘይሳነው ለእግዚአብሔር። መካን ትባል የነበረች፣ እስኪ የነበረች በሉ፣ ነበር ያደርጋል ነው መልእክቴ። እግዚአብሔር መካንነትን ነበር ያደርጋል። ነጠላነትን ነበር ያደርጋል። የጸሎት ርዕስን ነበር ያደርጋል አላት። መንፈስ ይመጣል ይጸልልሻል፣ ካንቺም የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላትና ሌላ ደግሞ ማጽኛ ያስፈልግ ስለነበረ እግዚአብሔር የጎበኘው፣ እግዚአብሔር ታሪክ የሰራለት፣ እግዚአብሔር ቀንበሩን የሰበረ፣ እግዚአብሔር ጸሎቱን የመለሰለትን ሰው ምስክርነት መስጠት ያስፈልግ ስለነበረ አስታወሻት አላት። ማንን? ዘመድሽ ኤልሳቤጥ መካን ትባል ለነበረች። ከዛ የሚገርመው ማርያም በጣም አስተዋይ ናት። ይህም መልእክት ሰማች። መልአኩ ተመለሰ ሄደ። አሰላሰለችው። እውነት ይሆን ያለች ይመስለኛል። ኤልሳቤጥ ዘመድ የማቃት እውነት ጸንሳ ይሆን 6 ወር ሆኗት ይሆን ብላ ለማረጋገጥም በሚመስል መልኩ በዛው ወራት የሚል ቃል አለ። ወደ ተራራማው አገር ወደ እነ ኤልሳቤጥ ሄደች። ማን? ማርያም። ኤልሳቤጥ ጋር ደረሰችና ኤልሳቤጥ ሰላም ለዚህ ቤት ይሁን ስትላት መንፈስ ይጸልልልሻል ያላት መልአኩ ማለት ነው። በኤልሳቤጥ ላይ መጣና ዱብ አለ። የመጣባት መንፈስ አይኗን ከፈተውና ውስጣዊ አይኗን ማለት ነው። በማርያም ማህፀን ውስጥ የተጀመረውን አየች። ርርርር የጌታ እናት ብላ ተጣራች። ገና እኮ ነው baby ው አልወጣም፣ ገና ነው። ቃል እኮ ነው ውስጥ ያለው፣ ማርያም ውስጥ ትንቢት እኮ ነው ያለው። ግን አይኗ ስለተከፈተ አየችው። ትውልድን የሚቤዥ አለ አንተ ውስጥ፣ የሚያድን አለ አንቺ ውስጥ አለች። እረ ኢየሱስ ያድናል። በማየት ሳይሆን ውጫዊ መድረክ ሲሰጥ እንኳን አለባበስ አይቶ ነው የሀገሬ ሰው፣ ቁመና አይቶ ነው፣ ሁኔታ አይቶ ነው፣ ነገር አይቶ ነው። እሷ መንፈስ ስለመጣባት የመጣባት መንፈስ አስጨዋት አወራጫት። ማርያም ድንግሏ አይመስልም እኮ በእስራኤል ሀገር ያስወግራል። እንደውም አየች፣ ክፍት ሲያደርገው የተጸነሰ ጽንስ አለ ውስጧ። ወገኖቼ ሆይ የሀገሬ ልጆች፣ እግዚአብሔር መንፈሳዊ ዓይኖቻችሁ የበራ መሪዎች ይስጣችሁ። በመንፈስ የሚመሩ ማለት ነው። በመንፈስ እይታ ውስጥ በመንፈስ ዓለም ውስጥ የሰከሩ፣ የተጸነሰው እውነት ነው የሚሉ ማለት ነው። ማርያም እስኪ አስተውልሃል፣ ሌላ ክስቷ ጋር ሄዳ ቢሆን አረ በድንግልና አትቀልጅ ብላ ሌላ መርዝ ነበር የምትከትባት፣ discourage የሚያደርግ። ከጎናቸው ያለውን ያዙና እግዚአብሔር አምላክ በሉት፣ ያህዌ በሏት፣ ጽንስን ወደሚያረጋግጡ እንጂ ጽንስን ወደሚያስወርዱ እንዳትሄድ መንፈስህን ይጠብቅ። አጨብጭቡ ለእግዚአብሔር ክብር። ስንቱ abort አድርጓል እኮ፣ ስንቱ አስወርደዋል። እግዚአብሔር ያሸከመውን፣ እግዚአብሔር ያጸነሰውን ስንቱ መንገድ ተጨናግፏል። መንፈሳውያን ባልሆኑ ደመነፍስ በሆኑ ሰዎች ማለት ነው። ልክ ስትሟሟቅ እግዚአብሔር እኮ ያወራኝ ትልቅ ነገር አለ ለትውልድ የሚሆን እንደዚህ ያለ ውስጤ እንዲሆና ስትል የሚያስተነፍሱ ማለት ነው። So ማርያም ተጽናናች፣ በረታች፣ አየች፣ አረጋገጠች። የተወሰነ 3 ወር ምናምን ቆየች እነ ኤልሳቤጥ ጋር። ከዛ በኋላ confirmation ስላገኘች እንዲህ ብላ ዘመረች። ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬና በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። ከዛሬ ጀምሮ ትውልድ ሁሉ ተጸንሰዋላ የሆነ ነገር አጨብጭቢና ውሰጂው። ያቺ ሴት አንቺ ነሽ፣ ያ ሰው አንተ ነህ። አረጋግጣ መዝሙር ወጣ ከውስጧ፣ እርግጠኛ ሆነች። Wow መንፈስ ቅዱስ አረጋገጠልኝ አለች። ክብር ለኢየሱስ ይሁን። ያህዌ ጥያቄን ጸሎትን ወደ ነበር ይቀይራል። ዛሬ የዘመናት ጥያቄያችሁ ነበር ይሆናል። እንጸልያለን። በዚህ ትንቢታዊ ቃል ሁላችንም እግዚአብሔርን ስለ ቃሉ እያከበር ነው እንጸልያለን።